ደኑም የሚያስመሰክርና የሚያሳይ ነው። በፊት ግን በከብትና በአቧራ እየቦነነ ብዙ ጉዳት የነበረበት ቦታ ነበር። አሁን ውበቱ የለየ ነው። እኔም ያው ጀሞንብሬን አስምሼ እዚህ ልማት ለማልማት ዝግጁ ነኝ። ወደፊት የሰራነው ተፋሰስ አሁን በመሸጥና በመጠቀም ላይ ይገኛሉ። እኛም ለወደፊት በዚህ አልምተነ እንጠቀማለን የሚል አላማ አለን። ያው የከብት ግጦሽ አቁመናል፣ የለም። ገበሬው በሬና ራሱ ብቻ ወርዶ በዚህ በተፋሰሱ ላይ እያረሰ ነው የሚገኘው።
እኔ አሁን 64 ማንጎ አለኝ። 64 ማንጎ አለኝ። እንደገና ሁለት አቮካዶ አለ፣ ስድስት ብርቱካን አለ። ፓፓዬ ደግሞ ወደ 600 አሁን ተተክሏል። ባይመዘግሚያው እርባታዎቹ ቢያንስ እንግዲህ በግ ነው እርባታ ማረባው፣ ያው ቢያንስ የ25,000 ብር ይሆናሉ አሁን ያሉ በጎች ማለት ነው። አሁን ደግሞ ድጋፍ ቢደረግልኝ ለእርባታ ሰፊ አድርገ እንዲሁም ቦታ የተሆነ አያችሁን አሁን ለማርባት።
ተፋሰሶች ተጠቃሚ ወንድ 311፣ ሴት 280፣ ድምር 590 ተጠቃሚዎች አሉት። ይህ ተፋሰስ የሚተዳደረው የራሱ የሆነ ህገ ደንብ አለው። በአካባቢው ምንም አይነት የልቅ ግጦሽ የለም። 100% ከልቅ ግጦሽ የጸዳ ነው። ይህም የሚሆነው በራሳቸው ህገ ደንብ ነው የሚጠቀሙት። ምንም አይነት አስገዳጅ አካል ወይም ጠያቂ አካል የላቸውም። ነገር ግን ይህ አካባቢ ከ2004 ዓመተ ምህረት በፊት የነበረው ገጽታ እንደዚህ አይነት ገጽታ አልነበረውም። ፍጹም የተጋጋጠና የዚህን አይነት ገጽታ ያልነበረው ተፋሰስ ነው። ከዛ በኋላ ግን ከተሰራበት ዓመተ ምህረት ጀምሮ ምንም አይነት የልቅ ግጦሽ የለም። አካባቢው የሚተዳደረው በራሱ ህገ ደንብ ነው። ምንም አይነት ከብቶች አስሮ ከመመገብ ውጭ በዚህ ተፋሰስ ላይ በምንም አይነት አጋጣሚ የሚገቡበት አግባብ የለም። የውሃ ማሰባሰብ ስራዎች ተሰርተዋል። እዚህ ተፋሰስ ላይ 48 ጆን ብሬኖች ተነጥፈዋል። እነዚህ የውሃ ማሰባሰብ ስራዎች ከመሰራታቸው በፊት ምንም አይነት የገጸ ምድር ውሃ ስላልነበረ ምንም አይነት የምናየው አትክልትና ፍራፍሬ አልነበረም። ከዛ ውሃ ማሰባሰብ ስራ በማስቀጠል ፓፓዬ፣ አቮካዶ፣ ማንጎ እንደዚሁም ደግሞ አትክልትና ፍራፍሬዎችን በመጠቀም ቲማቲም፣ ቆስጣ፣ ሰላጣ፣ ጥቅል ጎመን፣ ድንቾችን በማምረት በጣም ብዙ ያለፉ የተሰሩ ስራዎች አሉ። እንደ ምሳሌ የምንጠቅሰው አቶ አበበ ይርዳ የምንለው ወጣት ነበረ። ከፓፓዬ በመሸጥ ሱቅ ላይ መስራት ጀመረ። እንዲሁም ፓፓዬና ሙዝ፣ ማንጎ በመሸጥ ቤት ገንብቷል። ከቤት አልፎ አሁን ተሽከርካሪ ገዝቷል። ባጃጅ ገዝቶ ነበር። አሁን ሌላ መኪና ሊገዛ በዝግጅት ላይ ነው ያለውና እስከዚህ ድረስ የተራመዱበት አግባብ አለ። ሌሎችም ብዙ ወጣቶችን መጥቀስ ይቻላል። አሁንም በማምረት ላይ ያሉ ብዙ ወጣቶችን መጥቀስ ይቻላል። ከሴፍቲኔት ተጠቃሚ የነበሩ አሁን ግን ከሴፍቲኔት ወጥተው ራሳቸውን የቻሉ ብዙ አርሶ አደሮች አሉ እና የውሃ ማሰባሰቡ በዚህ ተፋሰስ ላይ በጣም ብዙ ተግባራትን ተራምደንበታል። እንደምናየው አሁን በጣም ብዙ አትክልትና ፍራፍሬ እዚህ ተፋሰስ ላይ እያየን ነው። ብዙ ለውጦች አሉ።
ይህ አኩሪ አተሩ ከለማ ወዲህ አገሪቱ አረንጓዴ እየለበሰ ነው ያለው። የሁለት ጆን ብሬን አስቆፍሬ ወደ 80 ፓፓያ አሁን አስፍሬ ያለሁኝ በተግባር የሚታይ ነው። አሁንም ደግሞ እያጠጣሁኝ ውሃ ለወደፊት ደግሞ ለመለወጥ ከግብርና እርሻ ወደ አትክልት ለመለወጥ ፍላጎት አለኝ። አገሪቱ ግን አሁን በደንብ ተራቁታ ነበረ። አሁን አረንጓዴ ሽፋን ሆናለች።
ተፋሰስ በይህ አካባቢ ደግሞ በጣም ልቅግጦሽ በፊት የተስፋፋ ቆይ፣ አሁን ግን የተከበረ ሆኖ አገሪቱ አረንጓዴ በመልበሷ ህብረተሰቡ ደስ እያለው።
አሁን ላይ ያው ገራዶ የሚባለው ቀበሌ ላይ የምንገኝ ሲሆን ሰፌድ አምባ ተፋሰስ ነው የሚባለው። የተፋሰስ በ2004 ዓመተ ምህረት በህብረተሰብ ተሳትፎ እንዲሁም በመንግስት የጋራ ጥረት ወደ ልማት የገባ ተፋሰስ ነው። የተፋሰስ ከፍተኛ የሆነ የመራቆት መጠን የነበረበት፣ ህብረተሰቡም እዛ አካባቢ ላይ ያሉ ማሳዎች በጎርፍ እየተጠረገ እየተወሰደበት የነበረበትና ከፍተኛ የሆኑ ሰፋፊ ቦረቦሮች የተፈጠሩበት፣ ምንም አይነት የገበያ አማራጭ የሌለበት አካባቢ የነበረ እንደሆነ ነው መረጃዎች የሚያሳዩት። በተጨባጭም የነበረው ያለፉት ሁኔታዎች ይህን የሚያመላክት ሲሆን 2004 ላይ ለ61 ቀን አካባቢ ሰፊ የህብረተሰብ ተሳትፎ የመንግስት እገዛ ተጨምሮበት በአካባቢው ተሰርቶ የማይታወቅ ከአፈርና ውሃ ጥበቃ ስራ ዘርፉ ባለፈ የውሃ ማሰባሰብ ስራ በስፋት እንዲሰራ ሌላ አካባቢ ላይ የልምድ ማለዋወጥ ስራ ተሰርቶ ወደ 48 የሚደርሱ የጂኦ ሜምብሬን ውሃ ማሰባሰብ ስራዎች በአርሶ አደር ደረጃ እንዲቆፈር የተደረገበት ሁኔታ የነበረበትና ከዛ ተነስቶ ሁሉም በአንድ ጊዜ ወደ ልማት መግባት ያልቻሉበት ሁኔታ ነበር በመጀመሪያው ዓመት አካባቢ የተስተዋለው። ነገር ግን እዛ አካባቢ ላይ የተሻለ አስተሳሰብ የነበራቸውና ሌላ አካባቢ ላይ ልምዱን በትክክል ያመጡት አርሶ አደሮች በውሃ ማሰባሰብ ዘርፉ የፓፓዬ ልማት ከዛ ጋር በማስተሳሰር አትክልት አቀናጅተው በመስራት በአንድ አመት ውስጥ ከ50,000 ብር በላይ የሚሆን ገቢ ማግኘት የቻሉበት ሁኔታ እንደነበረ አይተናል። ከዛ በመነሳት ሌሎች አርሶ አደሮች በውሃ ማሰባሰብ ስራ ላይ የማስፋት ስራ ለካ እንዲህ ጥቅም ይገኛል የሚለውን አስተሳሰብ በማዳበር ሌሎች አጎራባች የሆኑት አርሶ አደሮችና ውሃ ማሰባሰብ ያላቸው ወደ አትክልት ወደ ፍራፍሬ ልማት በመግባት ተመሳሳይ የሆነ ገቢያቸውን ማሳደግ የቻሉበት ሁኔታ እንዳለ መውሰድ ነው የቻልነው። ከዛ ባለፈ ከዚህ አነስተኛ የሆነ ውሃ ማሰባሰብ ስራ በመነሳት ገቢያቸውን በማሳደግ እዛ አካባቢ ላይ የነበረውን የሳር ጎጆ ቤት ወደ ቆርቆሮ ቤት የመለወጥ፣ ከዛ ባለፈ ደግሞ ከግብርና ወደ ኢንዱስትሪ ሱቆች፣ ኮንቴነሮች እዛው አካባቢ ተፋሰስ ውስጥ በማቋቋም ገቢያቸውን በሌላ አማራጭ የማስፋት ስራ የሄዱበትና እንዲሁም ወደ እንስሳት ዘርፉ ዶሮ እርባታ ላይ፣ በግ እርባታ ላይ በመግባት ከፍተኛ የሆነ የገቢ እንቅስቃሴ ውስጥ የገቡበት ሁኔታ እንዳለ ነው እያየን የመጣ ነው። በርካታ ወጣቶች አርሶ አደሮች እየተለወጡ የመጡበት፣ ከዛም ባለፈ አሁን ላይ በፊት የነበረውን የፓፓዬ ልማት ሁለገብ ወደሆነ ማንጎና አቮካዶ፣ ብርቱካን ፍራፍሬ ዝርያዎች በቋሚነት የመቀየር ስራ እየሰሩ ያለበት ሁኔታና ምርት በመስጠት አገልግሎቱ የጨረሰውን ፓፓዬ ዝርያ ደግሞ በአዲስ መልክ የመተካት ስራ እየሰሩ የመጡ ወጣቶች እና አርሶ አደሮች እንዳሉ መማር ችለናል። ከዛ ባለፈ እንግዲህ የውሃ ማሰባሰብ ሌሎች አካባቢዎች ላይ በስፋት እየተንቀሳቀስን ያለንበት ሁኔታ ነው ያለው። በዛው ልክ አርሶ አደሮቹም ጥቅሙን እያዩ ልምዱን እየወሰዱ ከአካባቢ አካባቢ ገቢያቸውን ለማሳደግና ኑሯቸውን ለመቀየር የሚያደርጉት እንቅስቃሴ ከዚህ ቀበሌ አኳያ እንደ ቀበሌም በጣም የሰፋበት ሁኔታ ነው ያለው በሌሎች ተፋሰሶች። ከዛ ባለፈ ደግሞ ሌላ አካባቢም ላይ ይህን ተሞክሮ እየተወሰደ ጅምር እንቅስቃሴ ያለ መሆኑን መውሰድ የሚቻልበት ሁኔታ ነው ያለው።
ዘላቂነት ጋር ተያይዞ እዚህ ተፋሰስ ላይ የራሱ የሆነ ተፋሰስ ኮሚቴ አለው። የራሱ የሆነ ጽህፈት ቤት አለው። የራሱ የሆነ ደግሞ ህገ ደንብ አላቸው። የራሳቸው የሆነ የገቢና ወጪ ደረሰኝ ህጋዊ የሆነ ማህተም ያላቸው ሲሆን የሚቀራቸው ህጋዊ ሰውነት አግኝቶ እውቅና ማግኘት ብቻ ነው። ከዚህ ውጭ ያለውን ነገር ግን ተግባራዊ እያደረጉና ለዘላቂነቱ ታልሞ እየተሰራ ያለ መሆኑን እንደ ቀበሌም እንደ ወረዳም መውሰድ ይቻላል። ይሄ ቀበሌ እንደ ቀበሌም ሲወሰድ ልቅ ግጦሽን 100% መቆጣጠር አለባቸው ተብሎ በእቅድም ከተሰጠው ወደ ተግባርም ከተገባው ከጠቅላላው ቀበሌዎች ከወረዳው ውስጥ አንዱ ቀበሌ ነው፣ አንዱ ተፋሰስ ነው ብሎ መውሰድ ይቻላል። እና ተፋሰሱም በትኩረት የልቅ ግጦሽ ክትትልና ቁጥጥሩን በአጽንኦት እየሰራ ያለበት ሁኔታና ለውጡንም እያገናዘበ እያጣጣመ ያለበት ሁኔታ እንዳለ መውሰድ የሚቻልበት ሁኔታ ነው ያለው። እንደ ጥቅል የመኖ ልማት፣ የደን ልማት፣ የ agroforestry ፓኬጅን ከመተግበር አኳያ አርሶ አደሩ ወደ ተግባር ገብቷል። ፍራፍሬና አትክልትን በማስተሳሰር ቦረቦሮችን በማዳን ምርትና ምርታማነትን በማሳደግ ረገድ 2004 እና ከዛ በፊት አመት ከነበረው ሊታይና ሊዳሰስ የሚችል ለውጥ እዚህ ተፋሰስ ላይ መምጣቱን መውሰድ የሚቻልበት ሁኔታ ነው ያለው። በርካታ የሚባሉ በሴፍቲኔት ተጠቃሚ ተረጂ የነበሩ አርሶ አደሮች አሁን ላይ የምግብ ዋስትናቸውን አረጋግጠው ከተረጅነት እየወጡ ያሉበት ሁኔታ እንዳለ ማሳያ የሚሆኑ አርሶ አደሮች ተፈጥረዋል እዚህ ተፋሰስ ላይና ከኛም አኳያ ይህን ተፋሰስ በልዩ ሁኔታ አይተን ሌላ አካባቢ ላይ እንዲሰፋ የማድረግ ስራ ትኩረት ሰጥተን እየሰራን እንዳለ መወሰድ አለበት የሚል ሀሳብ ነው።